ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ። የፋኖስ አካዳሚ ነው። ይህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። ከዚህ በፊት በነበረን ቆይታ የአማርኛ መደበኛ ፊደላትን እና ዲቃላ ሆሄያትን አይተን ነበረ። ዛሬ ያው ዲቃላ ሆሄያትን ብቻቸውን ብናያቸው መልካም ይሆናል ብዬ በማሰብ ዲቃላ ሆሄያትን ብቻቸውን ይዤላችሁ ቀርቤያለሁ ማለት ነው። አብራችሁን ቆዩ። እንግዲህ እነዚህ ዲቃላ ሆሄያት የሚባሉት እዚህ ጀምሮ ያሉት እነዚህ ሙሉ ናቸው ማለት ነው። እነዚህ በሙሉ ዲቃላ ሆሄያት ወይም ህጹጻን ፊደላት ይባላሉ። የሚያሰኛቸው ምክንያት ከመደበኛው ፊደል ተደቅለው የወጡ ስለሆኑ ዲቃላ ሊባሉ ይችላሉ ማለት ነው። አሁን አብረን እናነባለን። ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ኳ፣ ዟ፣ ዦ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ቨ፣ ቮ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እሺ አሁን ደግሞ ወደ ኋላ እናነባቸዋለን። ቮ፣ ቭ፣ ቬ፣ ቫ፣ ቪ፣ ቮ፣ ቨ፣ ፏ፣ ሷ፣ ዣ፣ ዷ፣ ጇ፣ ጓ፣ ቷ፣ ጯ፣ ቋ፣ ዟ፣ ኳ፣ ኟ፣ ኗ፣ ኋ፣ ቿ፣ ቷ፣ ሏ፣ ሟ፣ ሯ፣ ሷ፣ ሿ፣ ቧ፣ ቧ። እሺ ውድ ቻናል ተከታታዮች፣ እንግዲህ ዛሬ የነበረን ቆይታ ይመስላል። እነዚህ የምታያቸው ዲቃላ ወይም ህጹጻን ፊደላት የሚባሉትን ዛሬ በዋናነት አይተናል ማለት ነው። ከዚህ በቀጣይ የሚኖረው ቪዲዮ ደግሞ ሌላ ቪዲዮ ይዤላችሁ እስክመጣ ድረስ ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ፣ እንዲሁም በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትስአፕ ገብታችሁ ማናገር ትችላላችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ቆዩልን።